ይህን ጥያቄ እንሰራለን። እዚህ ጥያቄ ላይ ምንድነው የተጠየቀው? አንድ square prism ቢኖረን እና ነገር ግን የ base ኡ ጠርዝ ርዝመት 7.1 ሴንቲሜትር ቢሆን እና ደግሞ የ height ኡ ወይም ደግሞ ቁመቱ ደግሞ 18.2 ሴንቲሜትር ቢሆን የዚህን የ square prism ባለ አራት ማዕዘን ማለት ነው volume ኡን ወይም ይዘቱንና surface area ውን፣ አጠቃላይ የ surface area ውን እንድንፈልግ ነው የተጠየቀው። በመጀመሪያ ደረጃ square prism ማለት base ኡ ወይም ደግሞ base area ው ከስር ያለው፣ ከታች የምንመለከተው base area ው ይሄና ይሄኛው ክፍል ቁመቱም ርዝመቱም ወርዱም እኩል የሆነ ማለት ነው። እኩል የሆነ ማለት ነው። ነገር ግን ምን ይለያል? Height ኡ ከነዚህ ከ base ኡ ርዝመት ወይም ደግሞ ወርድ ጋር እኩል ያልሆነ square prism ተብሎ ይጠራል። ነገር ግን ለምሳሌ ይሄ ቁመቱም ወርዱም እና ደግሞ ርዝመቱም እኩል ቢሆን በእንደዚህ አይነት case cube ተብሎ ይጠራል። Square prism ለመባል height ኡ የተለየ የርዝመት መጠን ሲኖረው square prism ብለን እንጠራዋለን። ስለዚህ ከመጀመሪያው ጥያቄ በመነሳት ሁለት ናቸው ጥያቄዎቻችን። አንደኛው ይዘቱን ወይም ደግሞ volume ኡን መፈለግ ነው። ሁለተኛው ደግሞ surface area ውን መፈለግ ነው ማለት ነው። ስለዚህ ከመጀመሪያው እነሳለን፣ volume ኡን እንፈልጋለን ማለት ነው። Volume ወይም ይዘት ማለት፣ ይዘት ወይም volume እንዴት ይፈለጋል? የመሰረት ስፋት ወይም ደግሞ base area ማለት የታችኛው ወይም የላይኛው length ኡና width ኡን በማባዛት የምናገኘው ማለት ነው። ይህንን በማን እናባዛለን ማለት ነው? በ height ኡ ወይም ደግሞ በቁመቱ እናባዛና እናገኛለን ማለት ነው። እዚህ ጋር ደግሞ ከጥያቄያችን በመነሳት የተሰጡ ነገሮች አሉ። እርሱም ምንድነው? Square ነው ማለት length ኡና width ኡ ምንድነው? እኩል ነው ማለት ነው። የአንደኛው length ወይም ርዝመቱ 7.1 ሴንቲሜትር ነው። ስለዚህ ከዚህ በመነሳት base area ማለት 7.1 ሴንቲሜትር ሲባዛ 7.1 ሴንቲሜትር ይሄን እናባዛለን። ከዛም በማን እናባዛለን? በ height ኡ እናባዛለን። ቁመቱ ደግሞ ስንት ነው? 18.2 ሴንቲሜትር። መልሱ ምን ይሆናል? 917.46 ሴንቲሜትር cube ይሆናል ማለት ነው። ሁለተኛ ላይ የተጠየቅነው ጥያቄ ምንድነው? Surface area መፈለግ። Surface area ወይ ደግሞ ጠቅላላ ስፋት ማለት ነው። Surface area ማለት ነው እዚሽ ጋር የምናያት የፊት ለፊቷ ገጽ ስፋቷ ሲደመር ከላይ ያለው ገጽ ሲደመር ስፋታቸውን ማለት ነው። በጎን ያለውን፣ ከጀርባ ያለውን፣ ከዚህኛው በኩል ያለውን እንዲሁ ደግሞ ከታች ያለውን አጠቃላይ ስድስት እንትኖች አሉ፣ ስፋቶች አሉ ወይም ደግሞ ገጾች አሉ። የነዛ የአጠቃላይ ድምር surface area ተብሎ ይጠራል ማለት ነው። Surface area ተብሎ ይጠራል። ይህም ሲፈለግ እንዴት ነው? ይሄንን square prism በምንመለከትበት ሰዓት ላይ ቀድሜ እንደነገርኳችሁ ስድስት ገጾች ይኖሩታል። ይህ የፊት ለፊቱ ገጽ የመጀመሪያው ገጽ ነው ብለን ብንይዝ፣ ይህን የፊት ለፊት ላይ የምናየው ገጽ ማለት ነው። በዚህኛው side ደግሞ ያለውን ሁለተኛ ገጽ ነው ብለን ብንይዝ፣ ከዛ ደግሞ ከዚህኛው ጀርባ ያለውን በዛኛው ጥግ ያለውን ሶስተኛ ገጽ ነው ብለን ብንይዝ፣ በዚህኛው አቅጣጫ ያለውን ደግሞ አራተኛ ገጽ ነው ብለን ብንይዝ፣ ከታች ያለችዋን ይችን ደግሞ surface area ወይም ደግሞ ገጽ ደግሞ አምስተኛ ብንይዝ፣ ከዛ ደግሞ ከላይ ያለውን ቀዩን part ብናየው ስንት ይሆናል? ስድስት ማለት ነው። አጠቃላይ ስድስት surface area ዎች ይኖሩናል ማለት ነው። ስድስት surface area ዎች ይኖሩናል። ከነዚህ መካከል ስድስት እና አምስት ተመሳሳይ የሆነ መጠን ስላላቸው እንዳልኳችሁ ደግሞ ከታች ያለው part ምን ተብሎ ይጠራል? Base area። So ሁለት ተመሳሳይ የሆኑ base area አለን ማለት ነው ከላይና ከታች። እዚህ ሁለት ሲባዛ ሁለት ሲባዛ base area ሲደመር እነዚህ ደግሞ ከዚህ ጋር የምታዩዋቸው ከጀርባ በኩል ያለው፣ ከዚህ ጋር ያለው፣ ከፊት ለፊት በኩል ያለው፣ በዙሪያዎቹ ያሉት side ኦች በሙሉ ደግሞ ተመሳሳይ የሚያደርጋቸው አንድ ነገር አለ። እሱ ምንድነው? ሁሉም ወይ length ኣቸውን ወይ width ኡን share ስለሚያደርጉ የሌንግዙና የዊድዙ መጠን ደግሞ እኩል ስለሆነ ተመሳሳይ የሆነ length እና height ያላቸው ናቸው ማለት ነው። ስለዚህ አጠቃላይ ስንት ገጾች ናቸው? እዚህ ጋር ሁለት ብለን የያዝናት፣ ከዛ እዚህ ጋር ደግሞ ሶስት ብለን የያዝናት፣ እዚህ ጋር አራት ብለን የያዝነው እና መጀመሪያ ላይ አንድ ብለን የያዝነው ማለት ነው። አራት ናቸው ማለት ነው። So 4 times 4 times A times h ማለት ነው። h ማለት height ኡ ነው። ከዚህ እስከዚህ ያለችዋ ደግሞ ምንድነች? Length ብለን የያዝናት ቅድም ወይም ደግሞ h ብለን መጥራት እንችላለን። የእሷ መጠን ነው ማለት ነው። ስለዚህ ወይም ደግሞ ይሄ የዚህ ስሙ lateral surface area ተብሎ ይጠራል። የጎንዮሽ ስፋት ማለት ነው። Lateral surface area ሁለት ሲባዛ base area ኣችን እኩል ነው ብለናል። Length ኡና width ኡ 7.1 ሴንቲሜትር the whole square፣ ይሄ base area ኣችን ነው። ከዛን plus 4 times አንደኛ A የምንለው side እዚህ ጋር ለ base area ው የወሰድነው ማለት ነው። ስንት ነው? 7.1 ሴንቲሜትር ሲባዛ height ኡ ደግሞ ወይም ቁመቱ 18.2 ማለት ነው ሴንቲሜትር። ስለዚህ ይህንን ቁጥር ስናሰላው ውጤቱ ምን ይሆናል? 617.7 ሴንቲሜትር square ይሆናል ማለት ነው። ሁለቱም ያው base area ነው። የመጀመሪያው volume ነው። ከዛ ደግሞ surface area እንፈለግን ማለት ነው። ስለዚህ የዚህ የ square prism ጠቅላላ ስፋቱ እንዲሁ ደግሞ ይዘቱ ይህን ይመስላል ማለት ነው። የ base ኣችን መጠን ተሰጥቶናል። የ base ጠርዛችን ወይም ደግሞ base area ርዝመቱና ቁመቱ ሰጥቶናል። Square ስለሆነ ሁለቱም እኩል ነው፣ 7.1 ሴንቲሜትር ነበረ። እንዲሁ ደግሞ የ lateral ወይም የጎኑ ደግሞ height ቁመቱ ሰጥቶናል፣ 18.2 ሴንቲሜትር ርዝመት ነበረው። ስለዚህ ይህንን ተጠቅመን የዚህን square prism volume እና surface area ውን ፈልጉ ነበር የሚል ጥያቄ መልሳችን በዚህ መንገድ ይሆናል ማለት ነው።